ሰላም አሌይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ሰሞኑን በቪዲዮ ብቅ ብቅ ማለት አብዝቻለሁ። ምክንያቱ ግን net ስለሌለኝ እንደ ልቤ በ live ላይ እንደ ልቤ መጫወት ስለማልችል በዚህ መልኩ ብቅ ብቅ እያልኩ ነው ማለት ነው። እና ውዶችዬ ሰላማችሁ ብዝዝት ይበልልኝ። እስኪ ዛሬ አንዲት እህቴን prank ላድርጋት፣ እህቴን ማለት ነው። ነገር ግን prank ብል ቤተሰቦቼን prank ብላቸው ለእኔ ጥሩ አይደለም። ማለት እናቴን አሁን prank ብላት እናቴ ትታመምብኛለች። Prank አልልም ማለት ነው። በ prank ቀልድ የለም። የሆነ ነገር ይደነግጡብኛል። ግን እስኪ አንዲት እህቴን ልሞክራት እስኪ። ያው እንድትጎዳብኝ አልፈልግም፣ ግን ይጨነቃሉ። እኔ prank ብላቸው ይጨነቃሉ። ደግነቱ busy ናት። ተርፋለች። በጣም ነበር የምደነግጠው፣ ግን ችግር የለውም። በቃ መቅዲ ጋር እደውላለሁ። መቅዲ መልካም ነች ለእኔ እና መቅዲን ደግሞ prank ላድርጋት እስኪ። እህቴን ነበረ፣ እህቴ በጣም ትጨነቃለች። ግን ያው ከእናቴ በተሻለ መልኩ ብዙ ነገር ስለማማክራት no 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 no፣ ህሪትን ነው። ህሪት ምስኪን ናት። በቃ የኔ ተጨናቂ ናት ህሪት ራሱ። ህሪትን የሆነ ነገር ብላ ህሪትን ትጨነቅብኛለች። እንደውም ህሪትም YouTuber ናት፣ እዚህ ጋር ትሳተፋለች ብዙ ጊዜ። እንደውም ደምሩልኝ እላችኋለሁ። Hello ህሪት ወይ
እንዴት ነሽ?
እንዴት ነሽልኝ?
አለሁልሽ ወይ
ደህና ነሽ?
አለሁልሽ ይመስገን። እንዴት ናችሁ ሁላችሁ?
ደህና ነን። ተጠፋፋና
በጣም እንጂ።
እየገባሽ ነው ግን live ግን እየገባሽ ነው? አላይሽም እኮ።
አሁን ከሚገርምሽ ሰዎች አጋጣሚ ወደ ውጭ ወጥቶ ነበረ። ቲቪ እንክፈትልሽ ብላ ዝም ብዬ እምቢ ያለ መልስ ብዬሽ አልኳትና ልክ ስትወጣ ዘግቼ ላይ ገባ።
እውነት ለመናገር ግን ፎዚያ ገዝታልሽ ነው ዋይፋይ? እንዶ የት ነበር? ድሮ እኮ አውቀው ነበር።
ምኑ group ኡ?
በፊት ላይ ዋይፋይ የላችሁ ነበር። አስቸጋሪ አስቸጋሪ basement ምናምን አልነበረም?
ለአሁን መጣሁ እኮ ወደ ስራው። ረሳሽው እንዴ? መጣሁ እኮ ነገ ስራ ልሄድ ነው ምናምን ብዬሽ ለዛራ ነው እንዴ ያልኳት ለአንቺ ነው እንጂ።
ላላ ብለሽኛል።
ለዛህራም ብያታለሁ።
አዲስ ስራ
እንደም እንደው የምሽወር ላኪልኝ ብያት ልካይልኝ ነበረ፣ ቶሎ አልመለሰልኝም እንጂ።
አይዋ okay፣ መልካም የኔ ውድ ጠንክሪልኝ፣ አሪፍ ነው።
አሁን ጥሩ ሰዎች ናቸው። ምክንያቱም እንደዚህ አድርጊ ምናምን ምናምን የሚባል ነገር መሳቀቅ ምናምን የለውም። ያኔ ዝም ብዬ ራሴ ነው የምሰራው እንጂ ይሄ እንደዚህ ይሄ እንደዚህ አይሉም።
የኔ ምስኪን አይሽ፣ በማረፊያ ሰዓት አሁን ትርፍ ስራ ሄድሽ።
በጣም።
አይዞሽ እይማ።
ዜድዋይ።
በቃ ቻው፣ ነገ እኮ ልሄድ ነው። የምሬን ነው።
ምን ዜድዋዬ፣ ከምን ከመሬት ተነስተሽ እንዴ?
በቃ ደበረኝ። በቃ አይበቃም?
ለእውነትሽ ነው?
እሺ አይመስልሽም? እውነቴን አይመስልሽም? መሄድ የለብኝም?
ላ አላምንም።
ያው ነገ ነገ ባይሆንም ግን በቃ መሄድ አለብኝ። ብዙ ነገር እኮ አለ።
አይ እውነትሽ ነው ዜድዋ፣ ልቤ እንትን አለ።
የኔ ቆንጆ ጨነቂብኛለሽ።
ከምርሽ ነው?
ነገ ነገ ባይሆንም በቃ መሄድ አለብኝ እኮ። በቃ በቃ ደግሞ ድብር አለኝ በቃ።
ላ ዜድዋዬ መሄድ እኮ ጥሩ ነው። ምክንያቱም እንዴት መሰለሽ ዜድዋ ያንቺ ብር ነው እንጂ ለሰው የምትመልሺው እዳ ምናምን የለሽም። ያኔ ብሩም ስለበላሽው አይድ ያኔ ብሩም ደግሞ እጅ ላይ ያለ አልተጥፋፋም።
አይ የለብኝም።
እና ዜድዋዬ እድሜያችን አይተሽዋል ከዛ ያለው ቢያንስ ስንት ነው የሚቀረው አስበሽዋል?
እኮ።
ለዛ ኑኑ ስለተጎዳን የመውለድ እንትኑ ሊኖር ይችላል። ያኔ ብዙ ነገር እንትን አለው። አዎ፣ ስለዚህ ዋናው ትርፍ እኮ እንትን ውላድ ነው፣ ግን ይሻላል ዜድዋዬ የኔ ማር፣ ምክንያቱም እዳ ስለሌለሽ እኔ ሂጂ ነው የምልሽ።
የኔ ቆንጆ አብረን ነው። እኔማ በሄድማ በቃ በቅርብ ራሱ ከሄድኩ አንቺን ይዤሽ ነው የሚሄደው። አንቺ ከኔ በምን ታንሻለሽ? እና
ዜድዋዬ የኔ ማርታ ደግሞ የኔ እኮ ዜድዋዬ እዳ እንትን እዳ አለብኝ፣ እሱ ስለያዘኝ ነው እንጂ እኔ ተነስቼ በሄድኩ ዜድዋ።
የኔ ምስኪን።
በእውነት በጣም ነው የሰለቸኝ። ለዛም ደግሞ ዜድዋዬ አሁን የያዝኩት ጓደኛ ደግሞ የሆነ ብዙ አይረባም አለሽ አይደለም?
የኔ ቆንጆ።
እንዴት ብዙ አይረባም ስልሽ እኔ እንደማስበው እንደምጨነቀው እሱ ያን ያህል አይጨነቅም። እኔ ብቻ ነው የምጨነቀው። እንደ ትናንትና እንደዛ ብዬ ከዛው ዛሬ የሆነ ነገር ጽፎልኝ ማለት ነው። ምንድን ነው የሆነ ነገር ስለው ታዲያ የምትይው ነገር
አይ መስኪን። የኔ ምስኪን አይዞሽ አይዞሽ፣ እንሄዳለን፣ እኛም ይኖረናል። የት ነው የሚማረው? ወይ ትምህርት ወይ ትምህርት። አይዋ okay፣ አይዞሽ በርችልኝ። ተስማሙና በቃ አንቺም ግቢ፣ አብረን መግባት አለብን። ወይ እውነት ለመናገር እኮ ልባም ሴት ማለት ነው። እውነት ልንገርሽ፣ ልባም ሴት ልባም አታገኝም።
እንትን አለ እኮ አሁን በቃ እኔ እድሜ እያሳሰበኝ ነው ታውቂያለሽ።
ሆ ቀላል ያሳስባል።
እሱ ደግሞ እኔ እንጃ ወንድ ስለሆነ ምናምን አላውቅም እናገራለሁ። እሱ ደግሞ አይናገርም። ከዛ ስለማልናገር ነው ምናምን ይለኛል ከምር እንጂ አሁን ራሱስ አዲስ ዓመት ሄድኩ አልኩ። ጥቅምት ይሁን መስከረም ይሁን ሄድኩ። ሲሄድ እሱ ከሌለ እንዴት ነው የማደርገው? ወይ በሆነ ሰዓት ራሱ የሆነ ነገር በተፈጠረና እንትን ባለኝ ምናምን እላለሁ እና ሀገር ስለው ደግሞ ያ ሁሉ ተመርሬ መጨረሻ ላይ ትንሽ ሲቀረኝ እንዴት ነው ትቼው የምመጣው አለ።
Okay። እና እዛ ተምሮ ኢትዮጵያ ይሰራል ማለት ነው?
ላ እንትን አዎ፣ ኢትዮጵያ መጥቶ መስራት አይችልም። እዛ ነው እንጂ የሚሰራው።
ታዲያ አንቺ እዛ ልትሄጂ ማለት ነው?
እንትን አዎ፣ የሆነ process ይጨርስልኛል። Process ኡ ስራ ካለው አይ እንትን አይልም፣ ችግር የለውም። ግን እሱ ሰው አለኝ ወይ ልጄ ወይ ሚስቴ ብሎ እንትን ለማለት ግዴታ ስራ መኖር አለበት። እዛ ሀገር አይፈቀድም። ለእሷ የሚሆን የሚያስተዳደር ብር አለ ወይ ተብሎ ህጉ እንደዛ ነው።
ኦ طيب፣ ታዲያ ያ ሁሉ እስኪሆን ድረስ እድሜ አስበሽዋል?
ነው እኮ ታዲያ እዚህ ዱባይ ትምህርቱ ቢያንስ እሺ በቃ ቢያንስ ከ7 ወር በኋላ 6 ወር በኋላ ያለው ይጨርስ ትምህርቱ። ከዛ የዛን ሰዓት ደግሞ እሱ ሙያ ሹፌር ነው። አሁን እኮ እየተማረ ያለው የዛ ሀገር ቋንቋ ነው።
አሪፍ ሀገር ነው። በቃ ሂጂልን፣ በቃ አንቺና እኛንም ትወስጂናለሽ።
በአንዳንድማ ሀገር ያለው ነገር ስለሚያስጠላ
እስኪ ከቤቱ አንድ ሰው ይውጣበት።
ሁሉ ነገሩ ያስጠላል። ሁሉ የበሆኑ ሰላም የለ፣ ወጥተሽ መግባት የለ። በእውነት ይላል።
አዎ ከባድ
ግን ደግሞ ባለው እድሜ ምናምን ስታስቢ ደግሞ
እኮ ያለው ነገር እኮ አሁን ይሄ ነው። አይዞሽ፣ ለማንኛውም የኔ ውድ።
አሁን እንዴት ዛሬ አልገባሽም አይደለ? ገብቼ እኮ ነበር 18 ሰዓት ምናምን ሆነሽ።
እንትን አለኝ ኔቱን ቢያለኝ የምር ነው የምልሽ። የራሴ ራሱ unlimited ነበረኝ። Unlimited ኡ ራሱ ለምን ጸጥ እንዳለ አላውቅም።
እንዴት ያኔ አለቀ? ያኔ unlimited ከሆነ unlimited ነው።
በቃ ሳየው ራሱ እንትኑን እኮ ሳየው unlimited ነው የሚለው ግን አይሰራም። ቤት ደግሞ ወደ ሶስተኛ دور ለማውጣት ብለው ምን ምን እንደነኩት አላውቅም። በቃ ልክ ወደ ሶስተኛ دور ስትወጪ አንድ እርምጃ ስትራመጅ ቁርጥ ይላል። ያው ግን ወደ ላይ እንዲወጣ ለማድረግ እያተኮሰኮሱ ነበረ እና
አሁን እንጂ እዛ ቤታችሁ ናችሁ ያኔ ሌላ ቦታ አይደላችሁም።
አለናው ግን በቃ ሁለተኛ دور ላይ ብቻ ነው የሚሰራው። በጣም ነው የሚያስጠላው። አንድ እርምጃ ከአንደኛ دور አይሰራም፣ አንድ እርምጃ ፎቅ አይሰራም። ሶስተኛ دور በቃ ሲደብር እና በዛ ምክንያት ነው ያልገባው። ለማንኛውም የኔ ውድ በርችልኝ።
አብረን የምንሄደው ጥንክር በይልኝ።
የተነሳሽ መስሎኝ ነበረ።
እንዴ እሄዳለሁ። አዎ ልሄድ ነው። በቃ እኔማ ልሄድ ነው። አይመስልሽም? ይሀይዋ የምር እኮ ብታይ በቃ የምወድሽ በቃ ፊቴ እኮ ራሱ ዘወር እያለብኝ ነው።
አዎ ዜድዋ እሱማ ያኔ ጭንቀት ማለ ሀሳብ መለ ደግሞ ታውቂያለሽ፣ የኛ ችግር ያኔ የሚያግዝ ሰው ስላሌለ እኮ ነው። ታውቂያለሽ ብቻችን ሆነን የወንዱም የሴቱም የቤተሰቡም የሁሉ ነገርም ኃላፊነት የምንወስደው እኛ በእውነት እኮ ነው።
እኮ የምር እኮ ነው። ምን አይነት ነገር ነው?
አገር ገባለሁ ሳስብ እኮ የሆነ ነገር እኮ ራሱ እንደዚህ በሆን እኮ ራሱ ሶፋ የለም ምን የለ ቤት ተስተካከለ። ይህ ማሰብ የነበረበት እኮ ወንድ ልጅ ነበረ።
የምር ማሰብ ነበር። እኔ ግን አላስብም። በቃ እኛ አቁሜያለሁ። በቃ
ከባድ ነው ብቻ እዚህ ድወ የሚማር በቃ እንትንማ እዳሽን እንትን ካልሽማ በእውነት ዜድዋ ብትገቢም ጥሩ ነበረ። አንቺማ
እሄዳለሁ። እስኪ አሁን የሶስት የአራት ሰው አይደለም የሚቀርብኝ፣ የሶስት ሰው በቃ አሁን አራተኛውም አሁን ስለደረሰ آخر شهر ስለሆነ የሶስት
ብቻ ግን ኮተት አታብዢ ዜድዋ። ምክንያቱ ስወጣ ምናምን እንደዚህ discount ነው ምናምን ብለሽ እንትን አትበይ። ምክንያቱ በብዙ እንትን ይላሉ አገር ገብተን ያኔ እዛ የሚለብሱና እኛ የምንለብሰው የትና የት ነው ይላሉ።
እሺ ውዴ።
እንደዛ ይላሉ። አሁን ብሩን እንዳይዝብሽ እንደ ወርቅ ይሻልሻል ከልብስ ምናምን።
እሺ። አዎ እሱማ እንዲያውም ወርቅማ አሪፍ ነው ብር እሱ እንጂ ታዲያ ምን ያዘልን?
አዎ አሁን የኔ እኮ አንዳንድ ምን ላሉ 18,000 አይደለ ስደምረው ጠቅላላ የሚመጣው። ይሄ ባለፈው 4100 የገዛሁትን እሱ ልሽጠውና ቢያንስ የ14 ልሄድ ምን ይላል ደግሞ።
ቆንጆ አትሽጪው። እሱንማ ምን በወጣሽ።
ምክንያቱ እዳም እስከምከፍለው ድረስ እንትን በቃ እኔ እንጃ ትዕግስቱ ያለቀ በቃ ሂጂ ሂጂ ነው የሚለኝ የሆነ ነገር።
የምር ግን እሱን ተሸክመሽ አትፈሪም? የምር አስበሽዋል? ስንት أكيد ስንት ሚሊዮን ይሆናል እሱ አሁን አስበሽዋል? እሱን ተሸክመሽ ግን አትፈሪም? የምር ከባድ ነው።
ወርቁ
ይዋ።
አይ ወርቁማ አያስፈራኝም። እዳው ነው እንጂ አሁን መጨረስ ነው እንጂ እንትን ያለኝ።
የሚያስፈራው እኮ ወርቁ ምን መሰለሽ፣ ቢጠፋብሽ የምር እሩህሽ አብሮ ነው የሚሄደው።
እንደው እያስፈራኝ ያለ ዜድዋ ልንገርሽ፣ ሌባ በጣም በአሁኑ ሰዓት ሌባ በዝቶ የለ እንደ ሰው ብር አለበት የለበትም ብሎ hang እያደረጉ አይደለም የሚመታው እያረዱት ምን እያለ እልፍ አልፏቸው የገጠር ውሃ እቺ እንትን የሚባለው አለ እሱን ቆፍሮ የሆነ ገመድ እንደዛ ለኤሌክትሪክ እንትን ተብሎ እሱን ሰብሮ ምናምን እኮ ናቸው እስከዛ ድረስ እኮ ነው የደረሱት ሌቦቹ።
ይዋ። Okay እሺ፣ አሁን ወደዛ በይው በቃ ቀንሺ እባክሽ፣ ቀንሺ ቀንሺ፣ ማጅራትሽ እንዳትባይ።
ከዛ ምን አንዳንድ ይላለው እኮ ከዛ أكيد መጥታለች ብላ እኮ ከዛ ደግሞ መጥታለች በእኔ ሰበባት እናቴ እንትን እንዳይልብኝ።
የሆነ ሰዓት እኮ ነው ልንገርሽ፣ ስሚ፣ የሆነ ሰዓት እኮ ነው ሀገር ቤት ሂጄ ማለት ነው እና ልጄ ልጄ ወደ ቤት እሱን ነገር ምናምን ይሉኝ ነበርና ማጅራት የሚል ስላለ ማለት ነው። ከዛ እኔ ራሱ በጣም እፈራው ነበርና የሆነ ሰዓት አዲስ ሽንት ቤት ሄደና ማለት ነው ከዛ ስልኩ ሽንት ቤት ገባበት። ከዛ ማታ 11 ሰዓት አካባቢ ነው ዘይነብ ዘይነብ ይላል አልኩሽ፣ እዛው ነው ወይኔ ጉዴ። ከዛ በቃ አስበሽዋል፣ ወይኔ እኔ የማይረባ ነገር ይዤ በቃ እሱን ብሎ ማጅራቱን አሉት አለ አይደል? በቃ እሱ ዘይነብ ነው የሚለው እዛው ነው ሽንት ቤት አንስቶ አስበሽዋል፣ ወደዚህ እስኪመጣ ድረስ ዜድ ዘይነብ ቢስሚላ ደግሞ ብታይ ሰው እኮ እየሰማ ነበረ። ጠዋት ሲነጋ ምን አሉ መሰለሽ፣ እንደው ልጄ እየጠራሽ እኮ ሲሰምተኑ ነበረ፣ ምን ሆናችሁ ነው ማታ አይሉኝም መሰለሽ እንዴ? ከዛ
ድሮም ደህና ነበር። አሁን ነው እንጂ የባሰው። አሁን የሆነ ሰው ጮሆ ምናምን እርዱኝ ብሎ ልትረጂ ሄደሽ ለራስሽ ነው እዛ ነው የሚጨምርሽ። አለበለዚያ ተባብረሽ እንትን ካልሆነ
በጣም እና ይኖድ አይዞሽ በርቺልኝ።
ያስፈራኝ እኮ የሌብነቱ ነው።
እሺ ወዲያ በይ ቀንሽው፣ ከዚህ በኋላ አትጨምሪ።
እና ያለው እኮ ልሽጠው እያልኩ ነው። አንዱ ይሄ 4000 ምናምን የገዛሁት
ሽጪው በቃ።
እሱ ሽጬ ቢያንስ አንድ ሆነ ይቀንስልኛል። ከዛ 14ቱን ሰርቼ ለመክፈል።
ወይ ጉድ! አዎ እዚህ ራሱ ኧረ አያሳስብሽም? ጓደኛዬ ብታያት ማለት ነው ምናምን የሆነ ቦታ ስንሄድ ምናምን ምስኪን ወላሂ ሸክሙ ራሱ እነግርሻለሁ። ለብቻው የእሱ ቦርሳ አላት የፓስፖርት ምናምን የምትይዥበት አለ ስለሚያሳስባት ማለት ነው። የትም ቦታ ጥለው መሄድ አትችልም። በቃ ግን ሴትየዋ ራሱ ስለምትረዳ እኛ የሆነ ቦታ ስንሄድ እንትን ትለናለች፣ ሻንጣችሁን እኔ ጋር ይሁን ትለናለች። አስበሽዋል? ጎበዝ ናት። ቦርሳችንን እኛ እንደ ማንኛውም ሰራተኛ ወይም እንደ ማንኛውም ሰው የፈለግነው ቦታ አንጥለውም፣ የማይመች ቦታ አንይዘዋለን። ካለዚያ ግን እሷ አምጡት እኔ ሊያዝላችሁ ትለናለች። እና ከእሱ ራሱ ስራ ቦታ ራሱ ፈራድሻል ሆ።
እንዴ መች መችስ ነው የማደርገው ምናምን ሰውም ያኔ እቺ ደግሞ አምሮባት ነው ያኔ እንደዚህ ወንድሟን ገድላ ነው የሚሉኝ ተመልሶ ከምር ብዙም አለው ነገር እኮ የለም።
አዎ ከባድ ነው። በእርግጥ እሱ ብር ይይዛል፣ ግን ያለው ነገር ግን ያሳስባል። ሸክሙ ራሱ በእናትሽ።
እንጂ እኔም አንዳንድ ብቀንሰው ቢቀመጥስ ምናምን ላለው ተመልሼ ብዙ ነገር መሸጡ አልፈለግኩትም፣ ግን አንዳንዴ ደግሞ ተመልሼ እኔ እንጂ ብዙም አልወሰንኩም እንጂ ካሰብኩት ቆይቻለሁ። እንደ ፈሪዳ ጨምሯል ሽጩ ብላኝ ነበረ ሳምንቱ።
ወይ ጨምሯል፣
እየባል ነበረ እንዴ ሽጩ አለችኝ።
ጨምሯል። አረ 2.50 አይደለም፣ እኔ 2.90 ከ86 87 አይደል የገዛው።
በዛ ሂሳብ ገዛሽው?
አይዋ ምን ላድርግሽ እንዳይጠፋ ላለማጥፋት ብዬ ያው ያስኩበት ማለት ነው። ብዙ ሳይሆን ግን ያው ትንሽ ነው። ግን አየሽ ጉዳት ነው።
በጣም እንጂ ግን ከአሁን በኋላ የምገዛው ነገር ታዲያ ከዛ በላይ ያወጣልኛል። እንደዛ ከሆነማ
አዎ ከ90 ምናምን ነው፣ ከ80 ምናምን።
300 600 3600 ከተሸጠልኝ ምናምን እያልኩ ነበረ።
ላላ ጥሩ ያወጣልሻል። ለማንኛውም ቀንሺ። አይ ሀይዋ የኔ ምስኪን ብታይ ምን እየሰራው እንደሆነ ብታቂ፣ ምን እየሰራሁልሽ እንደው ብታቂ። Prank ላደርግሽ ነበረ የደወልኩልሽ። ልሳፈር ነው ብዬ የምር ቪዲዮ ላይ ነበርኩኝ። አሁን ቪዲዮ እየቀረጽኩኝ ከዛ በቃ ላሳብዳት ይቺ በቃ የኔ ተጨናቂ እሷ ናት መቼም ብዬ ዘምዘምን ነበር prank ላረጋብኝ። ዘምዘም ምስኪን እሪ ትላለች ተከትላኝ፣ ከዛ አታነሳም። ከዛ በቃ አንቺን አረግሻለሁ ብዬ ወደ አንቺ ደወልኩኝ። ግን ያው ስለምትጨነቂብኝ ቶሎ ነገርኩሽ። አይ አይ አይደለም አልኩሽ እንዳትጨነቂብኝ ብዬ።
ለመጀመሪያ ጊዜ prank።
በይ እንዳታደርጊኝ አንቺም ደግሞ።
አንድ ቀን ጠብቂ እመልሳለሁ።
ወይዬ የኔ ቆንጆ ደህና ሁኚልኝ፣ አይዞሽ፣ ራስሽን እየጠበቅሽ ስሪ። እሺ እሺ፣ ቻው ቻው። እሺ። እና ውዶችዬ ሀሪት ወይ የምትባለው ጓደኛ ይህች ናት። መልካም ልጅ ናት የምር ማለት ነው። በቃ እንደዚህ ሆንኩኝ ካልኳት በጣም ትጨነቅልኛለች። አሁን አሁን ራሱ የደወልኩላት እንደምትጨነቅልኝና እንደምታስብልኝ ስላወቅኩ ነው። እና በጣም መልካም ልጅ ናት። እንዲያውም YouTuber መሆናለች አሁን ላይ YouTube አላት ህሪት ጂ የሚል ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ሰላም ሁኑልኝ።